ለዛሬው ከያዝናቸው ሰበር ወቅታዊ የግንባር ዜናዎች ውስጥ አሜሪካ ማስጠንቀቂያ መላኳ የተሰማ ነው። በሰሜኑ ጦርነት ላይ ኤርትራ ላይም ቁጣዋን ማሳረፏ ተነግሯል። ስለዚህ ዝርዝር ነገር ወደ እናንተ የምናደርስ ይሆናል። ህወሓት በጠረጴዛ ዙሪያ እደራደራለሁ ባለ በ24 ሰዓት ውስጥ ተኩስ ከፍቷል። የኢትዮጵያ መንግስትም ያለው አለ፣ እሱን ወደ እናንተ የምናደርስ ይሆናል። በወለጋ የድረሱልኝ ጥሪ ዛሬም ቀርቧል። የድረሱልኝ ጥሪ ወደ እናንተ የምናደርስ ይሆናል። አድማጮቼ እናንተ ከኛ ጋር ስትቆዩ እነዚህና ተጨማሪ መረጃዎችን የምናደርሳችሁ ይሆናል። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ እንዲሁም ለሌሎች እንዲደርስ share፣ like እንዲሁም ሀሳብ አስተያየት ካላችሁ comment ማድረጋችሁ እንዳትረሱ። ወደ መጀመሪያው ዜና የሳልፍ አድማጮቼ፣ ኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማቀጣጠል እንዲቆጠቡ አሜሪካ ማሳሰቧ ተገልጿል። ኤርትራና ሌሎች አካላት የሰሜን ኢትዮጵያን ግጭት ከማቀጣጠል እንዲቆጠቡ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ማሳሰባቸውን የተነገረው ዓለም አቀፍ አጋሮችን ግጭቱን በሰላም ለመፍታት የሚደረገውን ሂደት ለመደገፍ ዝግጁ እንዲሆኑም የውጭ ጉዳይ ሚኒስትር ጥሪውን አቅርቧል። አንቶኒ ብሊንከን ጥሪውን ያቀረቡት የኢትዮጵያ አዲስ ዓመት በማስመልከት ትላንትና እሁድ መስከረም 1 2015 እኩለ ሌሊት ገደማ ባወጡት መግለጫ ነው። ውጭ ጉዳይ ሚኒስትሩ በዚህ መግለጫቸው ህወሓት ዛሬ ባወጣው መግለጫ ውጊያ ለማቆምና ያልተፈቱ ጉዳዮችን በውይይት ለመፍታት ዝግጁ መሆኑን ማስታወቁን እናበረታታለን በማለት መሪዎቹን ሀገሪቱን ዘላቂ ሰላም ለማጎናጸፍ እንደሚያስችል መንገድ እንዲመሯት ውጭ ጉዳይ ሚኒስትር ጥሪ ስለማቅረባቸው ኢትዮጵያ ኢንሳይደር ጽፏል። በሌላኛው ዜናችን አድማጮቼ ጸሐፊና የማህበረሰብ አንቂ አሳየ ደረቤ መታሰሩ ተነግሯል። የአማራ ድምፅ ይህን ዘግቦታል። ጸሐፊና የማህበረሰብ አንቂው አሳየ ደረቤ ትላንትና መስከረም 1 2015 ዓ.ም የፌዴራል ጸጥታ ኃይሎች ለጥያቄ እንፈልጋለን በሚል እንደወሰዱት ቤተሰቦቹ ለአማራ ድምፅ አረጋግጠዋል። በርካታ ቁጥር ያላቸው የጸጥታ ኃይሎች ትላንትና ጠዋት 4 ሰዓት ገደማ በመኖሪያ ቤቱ ተገኝተው ፍተሻ ካካሄዱ በኋላ ለጥያቄ እንፈልጋለን በሚል አሳየን ወደ አዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ ወስደውታል። በተጨማሪም ላፕቶፕ፣ የእጅ ስልኩን እና ማስታወሻ ደብተሮቹን ለምርመራ እንፈልጋቸዋለን በሚል እንደወሰዱ የአሳየ ደርቤ ቤተሰቦች ለአማራ ድምፅ ተናግረዋል። ጳጉሜ 2 2014 ዓ.ም ጋዜጠኛ ጎበዝ ሲሳይ እና ጋዜጠኛ መዓዛ መሐመድ መታሰራቸው ይታወሳል። በተጨማሪም ከትላንት ወዲያ ዕለት ማለትም ጳጉሜ 5 2014 ዓ.ም የአማራ ሚዲያ ማዕከል ዋና አዘጋጅ የሆነው ጋዜጠኛ አባይ ዘውዱን የፌዴራል ጸጥታ ኃይሎች ለጥያቄ እንፈልጋለን በሚል ወደ አዲስ አበባ ፖሊስ ኮሚሽን ሶስተኛ ፖሊስ ጣቢያ መውሰዳቸው የሚታወስ ነው። ወደ ያዝነው ዜና ሳልፍ አድማጮቼ፣ ህወሓት በዚህ ስለ ድርድር ጥሩምባውን እየነፋ ዛሬ ከማለዳ ጀምሮ ደግሞ ከሱዳን አቅጣጫ ሆኖ በመተማ ወረዳ ስር በሚገኘው ሸንፋቲሂ በከባድ መሳሪያ የታገዘ ጦርነት ከፍቷል። አንድ ነገር መታወቅ ይኖርበታል። ከዚህ በኋላ ከህወሓት ጋር እደራደራለሁ ማለት እባብ ለምድ ለብሶ በኪስ እንደመያዝ ይቆጠራል። ይህ አሸባሪ ቡድን ያለ ቅድመ ሁኔታ እደራደራለሁ ያለው በዚህኛው ጦርነት ከፍተኛ ኪሳራ ደርሶበት ተተኳሽም አልቆበታል። ከትግራይ በተሳቢ መኪና እየጫነ ያመጣው ጀሌ በድሮንና በጀት ዶግ አመድ ሆኖበታል። ባልጠበቀው መንገድ የኢትዮጵያ መከላከያ በኋላው ቆርጦ ደደቢት ገብቷል። በሁመራ ግንባርም ለዓመታት ሰፊ ዝግጅት ሲያደርግ የነበረበት ዋሻዎች ተይዘውበታል። በሽሬና ምሽግ ብቻ 1500 ሰው አልቆበታል። ከግብፅና ከሱዳን የተላከለት ተተኳሽም አየር ላይ ተመቶ ወድቆበታል። አንዳንዶች እንደሚሉት ከዚህ አውሮፕላን ጋር አብሮ የነበረ ስዬ አብርሃም ሞቷል እየተባለ ነው። ህወሓት ድንገት ደርሶ ልደራደር ያለው አቅም ስላነሰውና ነፍሱን ለማዳን ነው። ህወሓት እንደ ውሻ ተንከባክቦ ያሳደጉት ምዕራባውያንም ድርድሩ የሚደግፍ ነው ብለው በ6 ሰዓት ልዩነት መግለጫ ያወጡት ህወሓት መሬት ላይ እንደተሸነፈ ስላወቁት ነው። ነገር ግን ይህ ጃርት የሆነ ቡድን ጨርሶ ግብአተ መሬቱ ካልተፈጸመ በቀር አማራ መቼም ማህበራዊ እረፍት አያገኝም። ህወሓትን በሚደግፍ ምዕራባውያንና እንደ ግብጽ ባሉ ታሪካዊ ጠላቶቻችን ኢትዮጵያ መቼም ሰላም አታገኝም። ህወሓት በሚረዳቸው እንደ ኦነግ ባሉ አሸባሪዎች አማራም ሁሌም ይገደላል። ስለዚህ ለህወሓት ጊዜ መስጠት ማለት አማራን እየጨፈጨፈ ላለው ኦነግ እድሜውን ማራዘም ማለት ነው። ህወሓትን በመጠቀም ሀገሪቱን ለማተራመስ ሌት ተቀን ደፋ ቀን ለሚሉ አረቦችና ምዕራባውያን ተጨማሪ እድል መስጠት ማለት ነው። በተቃራኒው ደግሞ ይህ አሸባሪ ቡድን ሲከስም አብሮ የሚከስሙ ብዙ የኢትዮጵያም የአማራም ጠላቶች አሉ። እናም ወታደሩ አሁን ባለበት የማሸነፍ ሞራል ህዝቡም እየሰጠ ያለው የደጀንነት ተግባር በመጠቀም ይህን አሸባሪ ኃይል ለአንዴና ለመጨረሻ ጊዜ ግብአተ መሬቱ መፈጸም አለበት ብለን በአዲስ መረጃ የዜና ሰዓታችን ሀሳብ አስተያየታችንን እንሰጣለን።
በሌላው ዜና አድማጮች፣ እየተከታተላችሁት የምትገኙት የ2015 የመጀመሪያውን የአዲስ ነገር የመረጃና የዜና ሰዓታችን ነው። ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe፣ እንዲሁም ሀሳብ አስተያየት ካላችሁ በዜናዎቻችን ላይ በ comment ላይ አስፍሩልን። ለሌሎች እንዲደርስ መረጃዎቻችን like፣ share ማድረጋችሁ እንዳትረሱ። ዛሬ መስከረም 2 ቀን ሲታወስ መስከረም 2 ቀን 1967 ዓ.ም በአፄ ኃይለሥላሴ ከዙፋናቸው የወረዱበት ቀን ይታወሳል። መስከረም 2 ቀን 1967 ዓ.ም የደርግ አባላት 13 ሆነው ወደ ቤተ መንግስት ሄዱና ጃንሆይ ያገዛዘዝ ዘመናቸው ማብቃቱን አረዷቸው። የደርግ አባላት ቤተ መንግስት ደርሰው ንጉሱን አስጠሯቸው። ንጉሱም በዝግታ ከፎቅ ላይ ወርደው በዙፋናቸው ላይ ሲቀመጡ የደርግ አባላት ደነገጡ። ሻምበል ደበላ ዲያንሳ ደርግ የወሰነው የውሳኔ ሀሳብ አነበቡ። ለሀገርና ለሕዝብ ደህንነት ሲባል በዛሬው ዕለት ግርማዊ ቀዳማዊ ኃይለ ሥላሴ ከስልጣን ወርደዋል። ለደህንነቶ ሲባልም የአስተባባሪው ኮሚቴ ወደ ተዘጋጀሎ ቦታ እንዲሄዱ ተወስኗል የሚል ይዘት ያለው ደብዳቤ አነበቡ። ሻምበል ደበላ ውሳኔውን አንብበው ሲጨርሱ ንባባቸውን ሲጀምሩ የሰጡትን ወታደራዊ ሰላምታ ደገሙ። ንጉሱም ዝም ብለው ቆዩና መናገር ጀመሩ። ያነበባችሁትን ሰምተናል። የኢትዮጵያ ንጉሠ ነገሥት ስንሆን ስም ብቻ አይደለም። ቢሆንም በየጊዜ የሚለወጠውን ነገር ዳግም ለሀገር የሚጠቅም ነገር እስካለበት የኢትዮጵያ ታሪክ ጠብቃችሁ ማልማት ከቻላችሁ የእኛ ታሪክ እዚህ ላይ ያበቃል። ካልቻላችሁ የእናንተ ታሪክ ያበቃልና የእኛ ይቀጥላል። አገራችንና ሕዝባችን በምንችለው አገልግለናል። የኢትዮጵያ ሕዝብን እድል የእኛን መወገድ የሚጠይቅ ከሆነ ስራችን አቁመን ማንኛውም ነገር ለመቀበል ዝግጁ ነን። አሁን ተራው የእኛ ነው ካላችሁ ኢትዮጵያን ጠብቁ በማለት ተናገሩ። ከዚያም ንጉሱ ውብ በሆነችው ሮልስ ሮይስ መኪናቸው ሳይሆን ባረጀች ሰማያዊ ቮልስዋገን መኪና ተጭነው ወደ አራተኛ ክፍለ ጦር ግቢ ተወሰዱ። አድማጮቼ፣ የተከታተላችሁት የምትገኙት በአዲስ ነገር የመረጃና የዜና ሰዓታችን የ2015 የመጀመሪያውን የዜና ሰዓታችን እያደረሰን እንገኛለን። በሌላው ዜናችን አድማጮቼ፣ በምስራቅ ወለጋ ዞን በአንገር ጉተን ከተማ በአሁኑ ሰዓት አስቸኳይ የመንግስት ድጋፍ ትሻለች። የኢትዮጵያ ቴሌኮሙኒኬሽን ኔትወርክ በማጥፋት የኦነግ ሸኔ ኃይል ግልጽ ወረራ ለመፈጸም በመዘጋጀት ላይ መሆኑን መንግስት አስቸኳይ መፍትሄ ያስፈልጋል ሲሉ በአንገር ጉተን ከተማ የሚገኙ ነዋሪዎች መናገራቸው እየተነገረ ነው። መንግስትም በአስቸኳይ ኃይሉን ወደ ምስራቅ ወለጋዋ አንገር ጉተን ከተማ እንዲያስጠጋና ህዝቦችንም እንዲታደግ እንጠይቃለን። በአዲስ መረጃ የዜናና የመረጃ ሰዓታችን በሌላው በመጨረሻው ዜናዬ ወደ እናንተ እማደርሰው አድማጮቼ፣ የዳግማዊት ንግስት ኤልሳቤት በህይወት ማለፉን ተከትሎ ልጃቸው ቻርለስ ትላንትና በለንደን ቅዱስ ጄምስ ቤተ መንግስት በተካሄደ ስርዓት ንግስናቸውን ተቀብለዋል። ቪኦኤ እንደዘገበው ንጉስ ቻርለስ እናታቸው ሐሙስ ዕለት ማረፋቸውን ተከትሎ ወዲያውኑ ንጉስ የሆኑ ሲሆን ከዚህ በኋላ ሳልሳዊ ንጉስ ቻርለስ በመባል ይጠራሉ። የቅዳሜው ዕለት ንግስናውን ባወጀው ጉባኤ የተካሄደው ስነ ስርዓት በቴሌቪዥን በቀጥታ የተላለፈ ለመጀመሪያ ጊዜ ነው። የ73 ዓመት ዕድሜ ያላቸው ቻርለስ ንግስና ለመቀበል በዕድሜ የገፉ የመጀመሪያው ንጉስ ሲሆኑ እናታቸው በ96 ዓመታቸው ሕይወታቸው እስካለፈበት ጊዜ ድረስ ላለፉት 7 አስርት ዓመታት እንዳደረጉት በታማኝነት፣ በአክብሮትና በፍቅር እንደሚያገለግሉም ተናግረዋል። ዘገባው የቪኦኤ ነው። አድማጮች፣ ስትከታተሉት የነበረው በአዲስ ነገር የመረጃና የዜና ሰዓታችን የ2015 የመጀመሪያው ዜናችን ነበረ። ሰበር፣ ወቅታዊ፣ ትኩስ የሆኑ የግንባር ዜናዎችን እንድታገኙ፣ መረጃዎችንም በፍጥነት እንድታገኙ ለቻናላችን አዲስ ለሆናችሁ የደውል ምልክቱን በመጫን subscribe ማድረጋችሁን እንዳትዘነጉ። ሀሳብ አስተያየት ካላችሁ በ comment ላይ አስቀምጡልን። መልካም በዓል ተመኘን። መልካም የስራና የትምህርት ጊዜ።